ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናቸው? ሰላም እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ትንሽ ጠፋ ብያለሁ። ዛሬ ግን መጥቻለሁ። ውድ ቤተሰቦቼ ዛሬ የመጣሁት ደግሞ ሁላችንም social media ላይ እየሰማን ያለው ያው እንግዲህ ሁላችሁም ታውቃታላችሁ ማለት ነው። ሮዚ የስራ ባልደረባዬ 150,000 ብር ይዞ ተሰወረብኝ እያለች በእንባ ተናግራለች ማለት ነው። ሆኖም ግን ውድ ቤተሰቦቻችን ይሄ ነገር እውነት ነው ወይስ አይደለም የሚለውን ትንሽ የተሰማኝን ልል ነው የመጣሁት ማለት ነው። ለዚህ YouTube channel አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡ ነው የደውል ምልክቷን መጫን እንዳትዘነጉ፣ ነባሮችም like፣ share፣ comment ማድረግ ሀሳብ አስተያየታችሁን ስጡ ማለት ነው። ውድ ቤተሰቦቼ ሮዚ 150,000 ብር የኢትዮጵያ ብር ጓደኛዋ እንዲሁም ደግሞ ቤታቸው ውስጥ አብሮ የሚሰራ የስራ ባልደረባ እንዲሁም YouTube ላይ አብሮ የሚታዩ ልጅ 150,000 ብር ይዞ ተሰወረ እያለች በእንባ እያለቀሰች አይተናታል። እውነት ይሁን ውሸት የምናውቀው ነገር የለም። በእርግጥ እስካሁን ድረስ መልስ አልሰጠችም። ግን እኔ የምለው እንዴት ሰው አንድ ለማያውቀው ሰው እንዴት 150,000 ብር ያበድራል? እውነት ሮዚ 150,000 ብር አበድራለች? እስቲ ውድ ተመልካቾቼ እናንተ ምን ተሰማችሁ? እኔ ግን አላመንኩም። ለምን ሮዚ በጣም ቀውጢ ልጅ ስለሆነች ማስመሰል ስለምችል ያበደ prank ነው ብዬ ነው የማስበው ማለት ነው። ምክንያቱም ባለፈው ለኢድ ራሱ ልጁ ማዘሯን ዶሮ እንደፋው እያሉ በጣም የእውነት አስመስለው ሲቀልዱና እንዲሁም ደግሞ ሲጫወቱ ወይም ቪዲዮ ሲሰሩ ነበረ። ልጁ ከቤታቸው ውስጥ አይጠፋም። እንዲሁም ደግሞ በጣም ያላቸው ግንኙነት በጣም ቅርብ ነው እና ይሄ የዩቱባቸው idea ሊሆን ይችላል እንጂ እኔ ልጁ 150,000 ብር ይዞ ይጠፋል ብዬ አላመንኩም ማለት ነው። እና ሲቀጥልም ደግሞ እሷ 150,000 ብር አትሰጠውም እና ደግሞም ሰጥተውም ከሆነ ምንም የሚያስለቅስ ነገር የለም። እያለቀሽ ነው የተናገርሽው፣ እርግጠኛ ነኝ ለ150,000 ብር ብለሽ እንደማታለቅሺ ማለት ነው። ግን ያው የሰውን attention ለመሳብ ብለሽ እንደሆነ እንዳለቀሽ ነው የሚሰማኝ ሮዚ። እና ይሄ ጓደኛችሁ ደግሞ የትም አይሄድም፣ የትም አያመልጥም። አንደኛ በ social media አሰራጭተሽዋል፣ ብዙ እንትን ብሏል። ያው የሚዲያም ሰው ስለሆንሽ ነው መሰለኝ በጣም እንትን እየተባለ ነው። ግን prank ከሆነ ያው እንግዲህ እናንተ ያበደ prank እየሰራችሁ ስለሆነ ያው እንግዲህ ዳኒም ከጂ ማን ጋር ነበረ የምትባለው ከእሷ ጋር ፍቅር ይዞኛል ብሎ የውሸት ንቅሳት ተነቅሶ እየቀወጠው ነው ያለው። አብዛኞቹ እያመኑት ነው። አብዛኞቹ ጽጌን ትተክ ምናምን ነገር እያሉ ነው። ውድ ተመልካቾች እዚህ ጋር ልነግራችሁ የምለው ነገር ቢኖር እኔ እንደራሴ በጣም በጣም ዩቱብን እንደ ትልቅ ስራ እያዩት ስለሆነ በጣም ይችሉበታል። ትወና በጣም እየሰሩበት ያለ እንትን ስለሆነ ያው እንግዲህ ሁላችንም እኔ ግን እንደ ራሴ ዳኒ ከዲጄ ነው ማነው ከምትባለው ጋር ምንም የፍቅር ግንኙነት እንደሌለውና እንደማይኖረው ነው የተረዳሁትኝ። ያው ዩቱብን በደንብ መስራት ስለሚፈልግ በአሁን ሰዓት ደግሞ ዩቱብ ትንሽ ተመልካች እየቀዘቀዘ ስለሆነ ያን እንትን ለማለት ስለፈለገ ይመስለኛል እንጂ ከዛች እኩያው ካልሆነች ሴትዮ ወይ ደግሞ እንትን ጋር ትዳር በፍጹም ይመሰረታል ብዬ እኔ አላመንኩም። ግን አብዛኞቻችሁ አምናችኋል። ግን እስካሁን ድረስ ምንም አይነት እንትን አላሉም ማለት ነው። እና አትሸወዱ ውድ ቤተሰቦቼ፣ ሰውን እንትን ባልነው ቁጥር እንትን ማለት የለብንም። እና አሁን ደግሞ ያው ሮዚ ደግሞ ሰሞኑን ለየት ባለ idea 150,000 ብር ይዞ ተሰወረብኝ ስትል በእንባ መታለች ማለት ነው። ልጁ ይኸው እንዳያችሁት 150,000 ብር ይዞብሻል። ይሄ ደግሞ mood ነው። ግን ያው ይመቻችሁ እንግዲህ እንደዚህ መስራት ጥሩ ነው። ዘር ከዘር ሃይማኖት ከሃይማኖት ከእንትን ከማጋጨት እንደውም እንደዚህ የእናንተ idea ተመችቶኛል። ራሳችሁን ይዛችሁ በራሳችሁ ዙሪያ ስለሆነ የምትሰሩት አሪፍ ነው። እና ሮዚዬ ያው እንግዲህ 150,000 ብሩ እንዳልጠፋ እርግጠኛ ነኝ። ከጠፋብሽ ደግሞ ወይ ደግሞ ይሄ ሰው ይዞ ከተሰወረብሽ ይዞልሽ በቅርብ ቀን እንደሚመለስ እርግጠኛ ነኝ ማለት ነው። ምክንያቱም አብዛኞቹ ትላልቅ ሚዲያዎች፣ ታማኝ ታማኝ የሆኑ ሚዲያዎች ላይ ተፖስቷል ማለት ነው። እና ግን ደግሞ በዚህን ሰዓት ለሰው ልጅ 150,000 ብር እንዴት ልታበድሪው ቻልሽ? አንቺስ 150,000 ብር ከየት አመጣሽ ትያለሽ? እሱ ሊኖርሽ ይችላል 150,000 ብር፣ ግን እንዴት ሰው ተያዥ የሌለው ሰው 150,000 ብር እንዴት ታበድሪያለሽስ? ልታበድሪ የቻልሽበት ምክንያት ምንድን ነው? ምንስ ባይኖረውስ? ይሄ ልጅ እውነት አበድረሹ ከሆነ ባይኖረውስ፣ የሚከፍልሽ አጥቶ ቢሆንስ የጠፋው? እና ሰው እንደሚመልስላችሁ ሳታውቁ ውድ ቤተሰቦች ገንዘባችሁ ማበደር የለባችሁም። ያ ሰው ያን ገንዘብ ይመልስልኛል ብላችሁ አስተማማኝ ነገር፣ ዋስትና ያለው ነገር ከሌለው እንዴት ሰው እንትን ይላል፣ ያበድራል? ይቅርታ አድርጉልኝና እኔ ባይሆን ልረዳው እችላለሁ እንጂ ያን ሰው አላበድረውም። ልረዳው እችላለሁ። ምክንያቱም ምን ሰርቶ ይመልስልኛል ብዬ 150,000 ብር ምን ሰርቶ ነው የሚመልስልኝ? አብሶ ሊያጠፋው ከሆነ የተቀበለኝ የሚመልስልኝን ምንጩን ማወቅ ያስፈልጋል። እርግጠኛ መሆን ያስፈልጋል። ዝም ብሎ አንስቶ ብሬ ጠፋ፣ ብሬን ቤተሰብ አጠፋብኝ፣ ብሬን ከሌ በላብኝ፣ ብሬ እንደዚህ ሆነብኝ፣ አበድሪኝ ብዬ ሰጥቼ ከለከለኝ ከማለታችሁ በፊት ግን ያ ሰውዬ ብሩን እንደሚሰጣችሁ ቀስ ብላችሁ አስቡበት። የልብ ትርታችሁን አዳምጡ። ገንዘብን እንዴት ሆናችሁ እንዳመጣችሁ ታውቁታላችሁ። እና እኔ በገንዘብ ቀልዱ አልልም። በገንዘባችሁ ደግሞ ለማይመልስላችሁ ሰውም አበድሩ አልልም። ወይ ደግሞ ገንዘባችሁን አቀማመጥ ራሱ ዝም ብላችሁ ሰው አምናችሁ አትስጡ። አስቀምጡልኝ ብላችሁ ራሱ በስነ ስርዓት ያዙ። ገንዘብ ዛሬ ጊዜ በጣም ከባድ የሆነ ነገር ሆኗል። የዛሬ ሰው ማመን በጣም ከብዷል። በጣም ቤተሰቦቼ እና አብሶ ደግሞ በስደት ያለን እህቶቼ ገንዘባችን ላይ ትኩረት ልናደርግ ይገባል። የምንወጣው የምንወርደው ለብዙ ነገር ነው። ብዙ ነገር እየሆነ ስለሆነ እንትን ባንል ብዬ እላለሁና ሮዝዬ ደግሞ እንግዲህ ፈጣሪ ጠፍቶብሽ ከሆነ የእውነት ፈጣሪ ገንዘብሽን ይመልስልሽ። እና ውድ ቤተሰቦቼ ይሄን ለማለት ነው የመጣሁት። ይህ ቪዲዮ ከተመቻችሁ like፣ share፣ comment ማድረግ እንዳትረሱ። ስለነበረን ቆይታ ከልብ አመሰግናለሁ።